በማድረግ ቤተሰብ ይሁኑ እያልኩኝ፣ ነባር የሆናችሁም ለምታደርጉልኝ ድጋፍ፣ like፣ share እያደረጋችሁ ለምታበረታቱኝ፣ አስተያየታችሁን ለምትሰጡኝ ሁሉ ከልብ አመሰግናለሁ። እንደምታዩት ዛሬ ይዤላችሁ የመጣሁት በዶሮ በ champignon በ mushroom የተሰራ ከፓስታ ጋር በ crème fraîche ማለት ነው። ወደ ስራው እንሄዳለን። ስለምትከታተሉ አመሰግናለሁ እያልኩኝ በያላችሁበት ሰላማችሁ ይብዛ ብዬ ወደ የሚያስፈልገኝ ግብአት እንሄዳለን ማለት ነው። አመሰግናለሁ ስለምትከታተሉ። እንደምታዩት እዚህ ጋር የሚያስፈልገኝ ግብአት ዶሮ እንደዚህ ከታትፌ በትናንሹ አጥቤዋለሁ። እንዲሁም በትንሹ mushroom አለኝ ማለት ነው። ነጭ ሽንኩርት አንድ 5 pieces፣ የገበታ ቅቤ፣ እንዲሁም ጦስኝና parsley አለኝ፣ ዘይት የሚያስፈልጉኝ ይሄ ናቸው እና ጨው ማለት ነው የሚያስፈልገኝ። አሁን ነጭ ሽንኩርቴን እከትፍና በጣም የምጠቀመው ነጭ ሽንኩርት እንደምታዩት ይሄ ነው። ነጭ ሽንኩርቱን ከትፌ በደቃቁ ወደ ስራው እንሄዳለን ማለት ነው። ነጭ ሽንኩርቴን ጨርሻለሁ። አሁን mushroom ኤን slice ከትፋለሁ ማለት ነው። Mushroom ኤን በደንብ አድርጌ አጽድቼዋለሁ። በዚህ መልኩ slice ከትፈዋለሁ። ዘይት ለኩሻለሁ። አሁን ትንሽዬ olive oil ነው የምጠቀመው። በትንሹ አርግና ሳላበዛ ዶሮዬን እጠብሳለሁ ማለት ነው። አሁን በመጀመሪያ እንደምታዩት በዚህ መልኩ በስሏል። አሁን አወጣዋለሁ እና በሳህን ላይ አደርጋለሁ። አሁን ደግሞ ነጭ ሽንኩርቴን አደርጋለሁ እዚህ ላይ። እንዲሁም የገበታ ቅቤ፣ ዘይትም ማድረግ ትችላላችሁ እናንተ እንደየፍላጎታችሁ። እንደዚህ አድርጌ ካቁላላሁት በኋላ እንደምታዩት ነጭ ሽንኩርቱን እንደዚህ ትንሽ brown እንደሚሆን አድርጌዋለሁ። አሁን mushroom እንጨምራለን። ያው የጅብ ጥላ ነው የሚባለው፣ ያው በእኛ የጅብ ጥላ ነው የሚባለው። እንደዚህ ትንሽ ማሰል ማሰል ካረኩት በኋላ crème fraîche ን አደርጋለሁ። እንደምታዩት በዚህ መልኩ ጠብሼዋለሁ ከነጭ ሽንኩርቱ ጋር። አሁን crème fraîche ን እጠቀማለሁ።
Crème fraîche ይህንን የተጠቀምኩት፣ እናንተ ቤት ውስጥ መስራት ትችላላችሁ ከቻላችሁ። አንድ crème fraîche ነው የተጠቀምኩት። ይህንንም እንደዚህ ካዋሃድን በኋላ በስመ አብ በጣም ነው የሚጣፍጠው። ባይገርማችሁ ልጆች ደግሞ በጣም ነው የሚወዱት። ይህንን ከፈለግነው ማባያ ጋር ከፓስታ፣ ከሩዝ፣ ከኩስኩስ ማባያ ጋር መጠቀም እንችላለን ማለት ነው። እንዲሁም ጦስኝ አደርግበታለሁ። ጦስኝ አለኝ፣ አንድ ማንኪያ ይሆናል ያደረኩት። ጨው አርጋለሁ። ጨው እናንተ እንደምትፈልጉት መጠን መጠቀም ትችላላችሁ። እንደዚህ አድርጌ አሁን ትንሽዬ ኮረሪማ አደርግበታለሁ። በፈለጋችሁት እናንተም ቅመም መጠቀም ትችላላችሁ። ያው ጥቁር ቅመም ሊሆን ይችላል፣ እንደየፍላጎታችሁ። በዚህ መልኩ ለአንድ ለሁለት ለሶስት ደቂቃ ከድነውና ተዋለሁ። ጋዙን ቀነስ አደርገዋለሁ እዚህ ጋር። ወደዚህ ደግሞ ስንሄድ ፓስታ ልቀቅል ነው። እዚህ ጋር ለፓስታ ውሃ ጥጃለሁ። ትንሽዬ እዚህ ላይም ጨው አረግና ፓስታዬን ጨምራለሁ ማለት ነው። አሁን የተጠቀምኩት ለዛሬ ፓስታ ይሄንን ነው፣ ስፓጌቲ። እኔ ለዛሬ በትንሹ ነው የምቀቅለው፣ አላበዛም። ለምን ሩዝም ሊሉ ስለሚችሉ ልጆች በትንሽ ነው የማደርገው። እዚህ ጋር ለ7 ደቂቃ አበስላለሁ ማለት ነው። እንደምታዩት ፓስታዬ በዚህ መልኩ እየበሰለ ነው። ትንሽ ይቀረዋል። እዚህ ጋር እንደምታዩት ሶሴ በዚህ መልኩ ጨርሻለሁ ማለት ነው። ሁሉ ነገር ጨምሬያለሁ። አሁን መጨረሻ ላይ ምን እጨምራለሁ? Parsley ጨምርበታለሁ ከትፍ ያለው። እንደዚህ ካረኩ በኋላ ጋዜን አጠፋለሁ ማለት ነው። ይህን ጋዜን አጠፋለሁ። ፓስታዬም ወደ መጠናቀቁ እየበሰለ ነው። ይታያችኋል ብዬ እገምታለሁ። በዚህ መልኩ አጥፍቻለሁ። ሁሉን ነገር አሁን ጨርሻለሁ። እዚህ ጋር ትንሽዬ ከሰራሁት የዶሮ crème fraîche እና ከ mushroom ጋር እሱን ሶስ እና ለአሁን ለአንድ ሰው የሚበቃ ፓስታ ብቻ ከፓስታው ትንሽዬ አድርጌ አደባልቃለሁ ማለት ነው። ሁሉንም ማደባለቅ ስላልፈለኩ ነው። እንደዚህ አድርጌ አንድ ላይ እንዲዋሃድ አደርጋለሁ።
አዋህድና ለአንድ ይበላ ማለት ነው። በዚህ መልኩ ጋዜን አጠፋለሁ። Already ተዋሃደ አንድ ላይ ማለት ነው። አሁን ወደ ማዕድነት እንሄዳለን። እንደምታዩት በዚህ መልኩ ጨርሻለሁ። ከለሩም ያምራል። አሁን ወደ አቀራረቡ እንሄዳለን ማለት ነው። እንደምታዩት በዚህ መልኩ አቅርቤ ጨርሻለሁ ማለት ነው። እዚህ ጋር ትንሽዬ parsley አድርግበታለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ስለምትከታተሉኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ እያልኩኝ ይህን ይመስላል ውዶችዬ። እስቲ አብረን እንቅመስ። በጣም ይጣፍጣል። ልጆች በብዛት ይወዱታል። እስቲ እናንተ ሞክሩት እላለሁ በየቤታችሁ። Wow! በጣም ይጣፍጣል። ሁሌ በቤታችን ውስጥ እንደዚህ አይነት ነገር አንዳንዴ ቀየር እያደረግን ስንሰራ ከቲማቲም ሶስ፣ ከበርበሬ አልፎ አልፎ ተቀያሪ ማለት ነው። እና በጣም አመሰግናለሁ። ክበሩልኝ። በዚሁ ጨርሻለሁ።